አለይኩም ወራህመቱላሂ ተዓላ ወበረካቱ። ይህ ወዘኪር የተሰኘው ፕሮግራማችን ነው። ኢንሻአላህ Subhanahu Wa Ta'ala እንደተለመደው ወዘኪር የተሰኘውን ፕሮግራማችን እስከምናጠናቀቅ ድረስ አብራችሁን እንድትሆኑ በአላህ ስም እንጋብዛችኋለን። ዛሬ ወዘኪር በተሰኘው ፕሮግራማችን የምንቀጥለው the Islamic view of intellect፣ እስልምና ስለ አእምሮ ባልተቤቶች ምን ይላል የሚለውን እንመለከታለን። አእምሮ ባልተቤቶች ስንል ቁርአን ውስጥ ኡሉል አልባብ ተብሎ ስለሚጠቀሱ ሰዎች ማለት ነው። በአጠቃላይ እስልምና ስለ ማሰብ፣ ስለ አስተሳሰብ፣ ስለ እውቀት ምን ይላል የሚለውን እንዳስሳለን ማለት ነው። በእርግጥ እስልምና Islam has a great value for rationality and intellect። እስልምና ስለ ምክንያታዊነትና ስነ አመክንዮን፣ አእምሮን ስለመጠቀም፣ በአእምሮ ስለማስተንተን እና ምክንያታዊ ስለመሆንን እጅግ በጣም የሚደግፍ ነው። ከእስልምና እሴቶች መካከል አንዱ እስልምና በእውቀት የሚያምን ሃይማኖት መሆኑ ነው። በስነ አመክንዮአዊና በ logic የሚያምን ሃይማኖት ነው እስልምና። እንዲሁም ደግሞ it is the nature of humans to admire and to appreciate one's intellect። ይሄ አላህ Subhanahu Wa Ta'ala በሰዎች ልቦና ውስጥ ያስቀመጠው እውነታ ነው። ሰዎች የሰው ልጆችን አእምሮ የማድነቅ ችሎታ አላቸው። ወይም ደግሞ ሰዎች የሰው ልጆችን አቅል አእምሯቸውን የማድነቅ ባህሪ አላቸው። ለምሳሌ በጣም አእምሮ intelligent የሆነ ሰው፣ በአስተሳሰቡ ምጡቅ የሆነ ሰው፣ አንደበተ ርቱዕ የሆነ ሰው በሰዎች ዘንድ በጣም ተወዳጅነት አለው እና ሰዎች አድናቂዎች ነው የሚሆኑት። በጣም አስተሳሰቡን ወደዋለሁኝ ይላሉ። የማሰብ ችሎታው አቅሉ በጣም የሚገርም ነው እያሉ ሰዎች ስለዛ ሰው appreciation ወይም ደግሞ አድናቆትን ያቀርባሉ። ቁርአንም ስለ እውቀት ስላላቸው ሰዎች፣ ስለ እውቀት ባልተቤቶች፣ አእምሯቸውን ስለሚጠቀሙ፣ አእምሯቸውን ስለሚያስተነትኑ፣ አላህ የፈጠራላቸውን አቅል ስለሚጠቀሙ ሰዎች ብዙ ቦታ ላይ በቁርአን ውስጥ ያወሳል፣ እነሱንም ያደንቃቸዋል። እንዲሁም ሰዎች ልክ የሰዎችን ክህሎት አእምሯዊ ክህሎታቸውን ማድነቅ ባህላቸው እንደሆነ እንዲሁ ማለት ነው። አንድ ነገር ግልጽ ማድረግ እፈልጋለሁ። በእስልምና people think that religion and rationality are two parallel things። ከእስልምና ውጭ ያሉ አስተሳሰቦች ሃይማኖትንና ስነ አመክንያዊነት ወይም ምክንያታዊነትን ሁለቱ parallel ወይም ትይዩ መስመር አድርገው ነው የሚያስቡት። መቼም የማይገናኙ ትይዩ መስመሮች አድርገው ነው የሚያስቧቸው። በሌላ አባባል ምን ማለት ፈልጌ ነው? አስተሳሰባቸውና ሃይማኖታቸው ምክንያታዊነትን አይቀበልም። Reasoning የሚባለው logic የሚባለው ነገር በፍጹም እንደውም በኩራት ነው የሚናገሩት። የኛ አስተሳሰብና አመለካከት logic ን አይቀበልም፣ ምክንያታዊነትን አይቀበልም። እንደዚህ ሆኖ እንጂ በውስጥ የምታምነው እንጂ በሞኝነት ታምናለህ እንጂ በፍጹም ስነ ምክንያታዊነትን መሰረት ያደረገ አይደለምና logic ን አይቀበልም የሚል ምልከታ አላቸው። ኢስላም ደግሞ ምን ይላል? Blind faith is neither accepted nor expected in Islam። ጭፍን ተከታይነት በእስልምና ውስጥ ከአንድ ሙስሊም የሚጠበቅ አይደለም፣ ከአንድ ሙስሊም የሚጠበቅ አይደለም። ጭፍን ተከታይነት በራሱ እስላማዊም አይደለም። ጭፍን ተከታይነት እስላማዊም አይደለም፣ ከአንድ ሙስሊም የሚጠበቅም ተግባር አይደለም። ይልቁንስ እስልምና በ logic ያምናል፣ በስነ ምክንያታዊነት ያምናል። ይልቁንስ እስልምና አእምሮን ስለማስተንተንና ጥያቄዎችን መጠየቅን ይፈቅዳል። እናም አላህ Subhanahu Wa Ta'ala አእምሮ ሰጥቶናል። አንደኛ አላህን እንድናውቀው፣ አላህን እንድንገነዘበው ነው። አላህን በትክክል ማወቅ የምንችለው አቅላችንን ስንጠቀም ነው። በአቅላችን ስለ አላህ Subhanahu Wa Ta'ala ስናስብ፣ ስለ አላህ Subhanahu Wa Ta'ala ፍጥረት ስንገነዘብ፣ አእምሯችን ሲያስተነትን የአላህን ታላቅነት ማንነት እንድንረዳ ያደርገናል። ስለዚህ አላህ አቅልን ፈጥሮልናል። አንደኛ እሱን በትክክል እንድንረዳው፣ ሁለተኛ ያወረደውን መጽሐፍም እንድንገነዘበው ነው። በኋላ ላይ ማስረጃ እናመጣለን። ቁርአንን እንድንገነዘበው አላህ አቅልን አምጥቶልናል፣ ሰጥቶናል። እንዲሁም ደግሞ to ponder over his creation universe፣ አላህ አጽናፈ ዓለሙን ታይተን ተረድተን አስተንትነን የአላህን ማንነት እንድናውቅና እንድንረዳ አላህ አቅል ፈጥሮልናል ነው። አላህ Subhanahu Wa Ta'ala ሶስት አካላትን ቁርአን ውስጥ በተለያየ መንገድ ነው የሚነግራቸው፣ የመካ ሙሽሪኮችን፣ ይሁዳዎችንና እንዲሁም ደግሞ ነሳራዎችን። ለምሳሌ አላህ ነሳራዎችን ምን ይላቸዋል? ሱረቱል በቀራ ምዕራፍ 2 ቁጥር 111 ላይ ቁል ሃቱ ቡርሃንኩም ኢን ኩንቱም ሳዲቂን፣ እውነተኞች ከሆናችሁ ስለምትናገሩት ስለ እምነታችሁ ስለ ሴጣን ምናምን ብላችሁ የምትናገሩት እውነት ከሆነ እንደው የኛ መንገድ ነው ትክክል የምትሉ ከሆነ እስኪ ማስረጃችሁን አምጡ በላቸው። አየህ እስልምና በማስረጃ ነው የሚያምነው ማለት ነው። በምክንያታዊነት ነው የሚያምነው፣ በጭፍን ብቻ የምትከተለው አይደለም። አይሁዶችን ደግሞ ሲያናገራቸው ምንድነው?
ሱረቱ አሊ ኢምራን ምዕራፍ 3 ቁጥር 65 ላይ ኢብራሂም ይሁዲይ ነው ብለው ያምኑ ነበርና ይሁዲይ ነው ይላሉ ኢብራሂም። እንዴ ይሁዲይ ነው ብላችሁ እንዴት ታምናላችሁ? ተውራት እኮ የወረደው ከኢብራሂም አለይሂ ሰላም ሞት ረጅም ጊዜ በኋላ ነው። እንዴት ነው ኢብራሂም አለይሂ ሰላም የተውራት ተከታይ ሳይሆኑ ኢብራሂም አለይሂ ሰላም ይሁዲይ ነው ልትሉ የምትችሉት? እና ከታሪክም አንፃር እንኳን ሲመዘን አስተሳሰባችሁ ውድቅ ነው እና አፈላ ታቂሉን አትገነዘቡም እንዴ ብሎ ቁርአን ሱረቱ አሊ ኢምራን 3:65 ላይ ያናግራቸዋል። የመካ ሙሽሪኮች ታሪክ አያውቁም። ታሪክን መርምሮ ሊላቸው አይችልም። የመካ ሙሽሪኮች ማስረጃ አምጡ ቢባሉ እውቀት የላቸው። ስለዚህ የመካ ሙሽሪኮችን ሲያናግራቸው በሚያዩት አጽናፈ ዓለም የአላህን አንድነትና ብቸኝነት የጌታን ማንነት እንዲያውቁ ያደረጋቸው። ምን አለ አላህ ሱረቱ ጋሺያ ምዕራፍ 88 ከቁጥር 17 እስከ 21 ላይ አፈላ የንዙሩነ ኢለል ኢብሊ ከይፈ ኹሊቀት፣ ግመል እንዴት እንደተፈጠረች አይመለከቱም እንዴ? አላህ ባያገራት ኖሮ ግመል ለማን ነው ወጥቶ የሚሄደው? ከዛም ቀጠለና ወኢለ ሰማኢ ከይፈ ሩፊዐት፣ ሰማያት እንዴት ከፍ እንደተደረጉ፣ ወኢለ الجبال كيف نصبت፣ ተራሮችን በምድር ላይ እንዴት ችካል ተደርገው እንደተቸከሉ፣ ወኢለ الأርض كيف سطحت፣ እንዲሁም ምድር ደግሞ እንዴት እንደተዘረጋች አይመለከቱም ምን ይላል አላህ Subhanahu Wa Ta'ala። እናም የመካ ሙሽሪኮች ይሄን የማየት እድል አላቸው። ምክንያቱም የሚኖሩት በረሃ ላይ ነው። ተራሮች እንዲሁ በምድር ላይ እንደተቸከሉ ያሉ፣ የሰማይን ከፍ መደረግ ይመለከታሉ። ግመል እለት እለት አብሯቸው ያለ ነገር ነው፣ ማየት ይችላሉ። አፈላ የንዙሩነ ኢላ الإبل كيف خلقت وإلى السماء كيف رفعت وإلى الجبال كيف نصبت وإلى الأرض كيف سطحت፣ ምድር እንዴት እንደተዘረጋች አይመለከቱም ወይ ይላቸው። አላህ Subhanahu Wa Ta'ala አጽናፈ ዓለሙን እንዲቃኙና እንዲያዩ የጌታን ማንነት እንዲገነዘቡ አላህ ይጋብዛቸዋል። ለዛ ነው ቁርአኑን እንኳን ሲያወርድ አላህ invite us to understand his revelation፣ አላህ ያወረደውን ወህይ ያወረደውን መለኮታዊ መጽሐፍ እንድንረዳው እንድንገነዘበው ይፈልጋል። መጽሐፉ አይገባችሁምና አትገነዘቡትም አይደለም፣ እንድንረዳው ነው የሚፈልገው። ዓላማውም ይሄ ነው። ቁርአን ሱረቱ ዩሱፍ ምዕራፍ 12 ከቁጥር 1 እስከ 2 ላይ አሊፍ ላም ራ ቲልከ አያቱል ኪታቢ ሙቢን፣ አሊፍ ላም ራ ይህ መጽሐፍ ይህ አናቅጾች ግልጽ የሆኑ የቁርአን አናቅጾች ናቸው ይላል። ከዛስ ምን ይላል ቁጥር 2 ላይ ዩሱፍ 12:2 ላይ ኢና አንዘልናሁ ቁርአናን አረቢያን ለዓለኩም ታቂሉን፣ እኛ ቁርአንን በአረብኛ ቋንቋ ሲሆን አውርደነዋል። ለምን? ለዓለኩም ታቂሉን እንድትገነዘቡት እንድታውቁት ብዬ ይላል አላህ። ሱረቱ ፉሲለት ምዕራፍ 40 ቁጥር 3 ሊቀውሚን ያቂሉን ለሚገነዘቡ ሰዎች ይላል አላህ። በሌላው ደግሞ አላህ Subhanahu Wa Ta'ala ሱረቱ ራዕድ ምዕራፍ 13 ቁጥር 19 ላይ የእውቀት ባልተቤቶች ኡሉል አልባብ የሚባሉት የእውቀት ባልተቤቶችን 9 character አላቸው፣ 9 የሚሆኑ ባህሪ አላቸው ብሎ ይጠቅስላቸዋል። ይህን እንድትቀሩት ለእናንተ ተውላችኋለሁ። ሱረቱ ራዕድ ምዕራፍ 13 ቁጥር 19 ጀምሮ። እናም አንደኛው የአላህን ቃል ኪዳን የገቡትን ቃል ኪዳን ይፈጽማሉ። ሁለተኛ ሱረቱ ራሂምን ይቀጥላሉ። ጌታቸውን በጣም ይፈራሉ። በጣም ታጋሾች ናቸው። ሰላታቸውን በአግባቡ ይሰግዳሉ። እንዲሁም ደግሞ አላህ ከሰጣቸው ኒዕማ ይሰጣሉ። ጀነትን ይገባሉ። ላውም ሰላሙን አለይኩም ተብሎ ሰላም ለእናንተ ይሁን ተብሎ ይገባሉ ይላል። እነማ ኡሉል አልባብ የእውቀት ባልተቤቶች። ለዛ ነው አላህ ሱረቱ አሊ ኢምራን ምዕራፍ 3 ቁጥር 190 ላይ ምን ይላል? هو الذي خلق السماوات والأرض واختلاف الليل والنهار لآيات لأولي الألباب። እርሱ ነው አላህ ሰማያትና ምድርን የፈጠረ ቀንና ሌሊትን የሚያፈራርቅ። የሰማያትና ምድር መፈጠር የቀንና የሌሊት መፈራረቅ ታምራቶች ናቸው። ለነማ ለኡሉል አልባብ አእምሯቸውን ለሚያስተነትኑ አእምሯቸውን ለሚጠቀሙ ባሮች። አላህን መፍሪያ መገለጫው ከአላህ Subhanahu Wa Ta'ala ያስቀመጠው አላህን የሚፈሩ ባሮች እነማን ናቸው? አላህን የሚያውቁት ነው ይላል ሱረቱ ፋጢር 35:28 ላይ። በሌላም ስፍራ ሱረቱ ዙመር ምዕራፍ 39 ቁጥር 9 ላይ አዋቂና የሚያውቅና የማያውቅ ይስተካከላሉን ይላል። ጥያቄው ለኛ ነው የሚተው። መሀይብና ጃሂልና አዋቂ እኩል ሊሆኑ በፍጹም አይችሉም። ወማ የዘከሩነ ኢላ ኡሉል አልባብ ሱረቱ አሊ ኢምራን 3:8 የእውቀት ባልተቤቶች እንጂ ሌሎች አይገሰጹም በማለት አላህ ይናገራል። ከዚህ ትምህርታችን ጠቅላላ የምናደርገው አንደኛ Islam is the religion of reason and logic፣ እስልምና የ logic ሃይማኖት ነው። በ logic ን የሚያምን ሃይማኖት ነው። ስነ ምክንያታዊነትን የሚቀበል ሃይማኖት ነው። በተለይ በሌሎቹ ዓለም ላይ እስልምናን ሰዎች በጣም የሚያደንቁበት አንዱ ምክንያት ምንድነው? እስልምና ምክንያታዊ የሆነ ሃይማኖት ነው፣ ለጥያቄዎች ሁሉ ምላሽ የያዘ ሃይማኖት ነው ብለው ያምናሉ። ሁለተኛ knowledge is a sight that destroys the darkness of ignorance፣ እውቀት የማይምነትን ጨለማተኝነት የምናጠፋበት ብርሃን ነው። አላህ Subhanahu Wa Ta'ala ሰማያትና ምድርን ያገናኘበትን ቃል ኢቅራህ ነው። ሰማያትና ምድር የተገናኙበት የመጀመሪያው ቃል አንብብ እወቅ የሚል ነው። አላህ Subhanahu Wa Ta'ala ምን ይላል? ሱረቱል ኢቅራ ምዕራፍ 96 ከቁጥር 1 እስከ 5 ቢስሚላሂር ረህማኒር ረሂም اقرأ باسم ربك الذي خلق خلق الإنسان من علق اقرأ وربك الأكرم الذي علم بالقلم علم الإنسان ما لم يعلم። አንብብ በዛ ሁሉም በፈጠረው ጌታ ስም አንብብ፣ የሰው ልጅ ከረጋ ደም በፈጠረው ጌታ ስም አንብብ። ጌታ በጣም ቸር ሲሆን የሰው ልጅ በብዕር ያስተማረው الذي አላህ Subhanahu Wa Ta'ala ነው። እርሱ ያላወቀው ነው የሰው ልጅን መሀይቡን የሰው ልጅ ያሳወቀው የሆነው በማለት ቁርአን ይገልጻል። ሁላችንም ወደ እውቀት ልንጣደፍ ይገባል። እምነታችን አልሐምዱሊላህ ረብል ዓለሚን ስነ ምክንያታዊነትን የሚቀበል ብቸኛው ዲን ነው፣ ብቸኛው መለኮታዊ ሃይማኖት ነው። አላህ Subhanahu Wa Ta'ala አቅላቸውን ተጠቅመው ቁርአኑን ከሚረዱ፣ አጽናፈ ዓለሙን ከሚገነዘቡ፣ ጌታን አላህን በትክክል ከሚያውቁ 19 ሱረቱ ራድ ምዕራፍ 13 ቁጥር 19 ላይ 9 ባህሪያቶች አሉ ብሎ ኡሉል አልባቦችን ከጠቀሳቸው አላህ ሁላችንን የሚያደርገን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ። ወራህመቱላሂ ተዓላ ወበረካቱ። ይህ ወዘኪር የተሰኘው ፕሮግራማችን ነው። ኢንሻአላህ Subhanahu Wa Ta'ala እስከ ፕሮግራማችን ማብቂያ ድረስ አብራችሁን እንድትቆዩ በአክብሮት እንጋብዛለን። ዛሬ ስለ አሲያ ቢንት ሙዘይም እንነጋገራለን ኢንሻአላህ Subhanahu Wa Ta'ala። ስለ አሲያ ቢንት ሙዘይም። አሲያ ቢንት ሙዘይም ማናት? አሲያ ቢንት ሙዘይም the piteous wife of a tyrant፣ በምድራችን ላይ እንደርሱ ጥጋበኛ፣ በምድራችን ላይ እንደርሱ አይነት አምባገነን ታይቶ የማይታወቅ የፊርዓውን ሚስት ናት አሲያ ቢንት ሙዘይም። አላህ Subhanahu Wa Ta'ala በሱረቱ ተህሪም ምዕራፍ 66 በሱረቱ ተህሪም በምዕራፍ 66 ቁጥር 11 ላይ ምን ይላል? ስለ አሲያ ቢንት ሙዘይም ሲገልጽ And Allah has set forth an example for those who believe, the wife of Pharaoh. አላህ Subhanahu Wa Ta'ala ለነዛ ላመኑት በእርግጥ ምሳሌን አደረገ። የማንን ሚስት? የፊርዓውን ሚስት ላመኑት በእርግጥ አላህ Subhanahu Wa Ta'ala ተምሳሌት አደረጋት። When she said, እንዲህ ባለች ጊዜ my Lord, ጌታዬ ሆይ build for me a home with you in a paradise, አንተ ዘንዳ በጀነት ውስጥ ቤትን ገንባልኝ፣ በጀነት ውስጥ ቤትን ገንባልኝ and save me from Pharaoh and his work, እንዲሁም ከፊርዓውንና ከስራው ከእርኩስ ተግባራቶቹ አንተው ጠብቀኝ በማለት አስያ ቢንት ሙዘይም ወደ አላህ Subhanahu Wa Ta'ala ዘንድ ዱዓ እንዳደረገች ቁርአን በሱረቱ ተህሪም በምዕራፍ 66 ቁጥር 11 ላይ ያወሳታል። እንዲሁም ለአማኞች ተምሳሌትም አድርጎ ያቀርባታል። እናም ዱዓ አላህ Subhanahu Wa Ta'ala ከፊርዓውንና ከተግባራቶቹ እንዲጠብቃት እንዲሁም ደግሞ በጀነት ውስጥ ቤት እንዲሰራላትና ከአላህ Subhanahu Wa Ta'ala ጎረቤት መሆንን እንደፈለገች ቁርአን ያተታል። አሲያ ቢንት ሙዘይም she was married the worst man ever lived on the surface of the earth. አሲያ በምድር ላይ አምባገነን የሆነውን ፊርዓውንን አግብታ ነው የኖረችው። ነገር ግን ኢማኗን የጠበቀች ሴት ናት። ኢማኗን በመጠበቅ ረገድ ላይ ለሁላችንም ተምሳሌት መሆን የምትችል ናት። አሲያ was a beautiful lady. ምን ይላሉ? አሲያ በጣም ቆንጅዬ ሴት ነበረች ይላሉ። ውብ ነበረች። She came from a rich family. እንደውም ከሀብታም ቤተሰብ ነው የመጣችው። እናም ድሮ ይደረግ እንደነበረ ሀብታም ቤተሰብ ስለሆነች ለፊርዓውን ይድሯታል። እናም ፊርዓውን ሚስቱ ሆና ህይወታቸውን ይቀጥላሉ። ስለ አሲያ ባህሪ ሲገልጹ ምን ይላሉ? She was a very generous lady. በጣም ቸር የሆነች ሴት ነበረች ይላሉ። ለጋሽ የሆነች ሴት ነበረች። እናም the story at the Nile River, በናይል ወንዝ ላይ የተፈጸመውን ሁላችሁም ታውቃላችሁ። ፊርዓውን በሱ ዘንዳ የሚወለዱ ወንዶችን በሙሉ ይገድል ነበር። እናም የሙሳ እናት በባህር እንድትለቀው ተደርጎ ሱረቱል ቀሰስ ላይ ታሪኩ በደንብ በሰፊው ታትቷል፣ እንድትመለከቱ ትጋብዛችኋለሁ። እናም በስተመጨረሻ አሲያና ፊርዓውን ያሉበት አካባቢ የወንዝ ዳርቻ ላይ ወይም የባህር ዳርቻ ላይ በእቃ በኩል ይመጣላቸዋል። ከፍተው ሲመለከቱት ፊቱ የሚያበራ ሞገስ ያለውና ተወዳጅ የሆነውን ሙሳ ዓለይሂ ሰላምን ያገኛሉ። አሲያ ምንም ልጅ ስላልነበራት እንድታሳድገው ስለፈለገች ለፊርዓውን ሐሳብ ታቀርባለች። ለባሏ ይስማሙና ሙሳ ዓለይሂ ሰላምን እቤታቸው ያሳድጋሉ። ሙሳን ያሳደገች ናት ዓለይሂ ሰላም። ሙሳን ያሳደገች ናት አሲያ ቢንት ሙዘይም። ሙሳ ዓለይሂ ሰላም አስተምሮቱን የተውሂድ ጥሪውን በጀመረበት ጊዜ ቁርአን በሱረቱ ናዚያት በምዕራፍ 79 ከቁጥር 15 እስከ 26 ላይ እንደሚገልጸው አላህ Subhanahu Wa Ta'ala ሱረቱ ናዚያት ምዕራፍ 79 ቁጥር 15 ላይ ምን ይላል? هل أتاك حديث موسى፣ የሙሳ ወሬ መጥቶልሃልን?
ناداه ربه بالوادي المقدس طوى፣ ጌታ ወደ ጠዋ ስፍራ ላይ በጠራው ጊዜ اذهب إلى فرعون إنه طغى፣ ወደ ፊርዓውን ዘንዳ ሂድ እርሱ ወሰንን ድንበርን ሁሉ አልፏልና። ተመልከት፣ ድንበርን ወሰንን ሁሉ ያለፈ የፊርዓውን ሚስት ነበረች አሲያ። መጨረሻ ላይ ምንድን ያለው? فقال أنا ربكم الأعلى፣ እኔ የበላይ የሆንኩ ጌታችሁ ነኝ ነው ያለው። ሱረቱ ናዚያት ምዕራፍ 79 ላይ ማለት ነው። የበላይ የሆንኩ ጌታችሁ ነኝ ያለ ነው። እናም ፊርዓውን አንድ ጊዜ የፊርዓውን ልጅ ጸጉሯን የምታበጥራት ነበረችና ልብሷን የምትቀየርላትና ጸጉሯን እያበጠረቻት አጋጣሚ የጸጉር ማበጠሪያ ይወድቅባታል። ልክ ሲወድቅባት ቢስሚላህ ትላለች። ቢስሚላህ ስትል የፊርዓውን ልጅ ወዲያውኑ ቀበል ታደርግና ቢስሚላህ ማለት በአባቴ ስም በሱ መማልሽ ነው አለቻት። ላ አይደለም፣ ቢስሚላህማ የፊርዓውንም የአንቺም የእኔም የሆነው ጌታ የአላህ Subhanahu Wa Ta'ala ስም ነው። የዚህ ጊዜ ሄዳ ለአባት ለፊርዓውን ትነግራለች። ያለችው ነገር እውነት መሆኑ ይረጋገጥና በስተመጨረሻ ላይ ዘይት የፈላ ውስጥ ከነ ልጆቿ በአጠቃላይ የፈላ ዘይት ውስጥ እንድትገባ ፊርዓውን ያዛል። ከዛም በኋላ ይወረወራሉ። ይህንን ክስተት አሲያ ቢንት ሙዘይም ትመለከት ነበር። በውስጧ ደብቃ የኖረችው ኢማን አለ። ምንም እንኳን ባሏ ምድራችን ላይ አይታው የማታውቀው አምባገነን ቢሆንም ግን ኢማኗን በውስጧ ጠብቃ የምትኖር ነበረች። ትልቅ ትምህርት ነው ይሄ ለኛ። እናም ፊርዓውን በእንደዚህ አይነት መልኩ ልጆቿንና እናትን ሲያሰቃይና ሲገል ተመልክታለች። ነገር ግን ይሄ ወደ ኩፍር እንዲመራት ወይም ደግሞ ወደ ክደት እንዲመራት ወይም ወደ ኋላ እንድታፈገፍግ አላደረጋትም። ይልቁንስ እምነቷን ነው የጨመረባት። እና ምን ተከሰተ? የተከሰተውማ ይህ ነው። ፊርዓውን ለሁሉም ምሳሌ ትሆን ዘንዳ መቀጣጫ ትሆን ዘንዳ ሚስቱ የሙሳ ዓለይሂ ሰላምን አስተምሮት መቀበሏን ሲያውቅ ማሰቃየት ፈለገ። እናም ይህንን ተግባሩን ፈጸመ። ምንም እንኳን አሲያ ፊርዓውን ብዙ እንግልትና መከራም ቢፈጸምባትም ከእምነቷ ግን ፈቀቅ አላለችም። እናም ምን አለች በስተመጨረሻ ላይ? ከፈርቱ ቢከ፣ ባንተ ክጃለሁ አለችው ለፊርዓውን። አመንቱ ቢረቢል ዓለሚን ወሙሳ ወሃሩን፣ ቢረቢ ሙሳ ወሃሩን፣ እኔ በአንተ ክጃለሁ፣ ይልቁንስ በዓለማት ጌታ በሆነው በሙሳና በሃሩን ጌታ በሆነው በአላህ Subhanahu Wa Ta'ala አምኛለሁ። ከፈርቱ ቢከ ብላ በግልጽ ነው ያስቀመጠችው። ክጃለሁ፣ አመንቱ ቢረቢ ሙሳ ወሃሩን ረቡል ዓለሚን፣ በሙሳና በሃሩን ጌታ በዓለማት የዓለማት ጌታ ሁሉ በሆነው በአላህ ነው ማምነው ብላ በግልጽ ለፊርዓውን ነገረችው። እና ፊርዓውን ምን አላት? ፊርዓውን ምን አላት? ክስተቱን ልብ በሉ። እንግዲህ አምባገነን ነው፣ ምንም እንደሚያደርግባት ታውቃለች። ፊርዓውን የጠየቃት ጥያቄ መጀመሪያው do you know what I'm going to do to you፣ ባንቺ ላይ ምን እንደማደርግብሽ ታውቂያለሽ እንዴ አላት። በዚህ እምነትሽ፣ በእኔ በመካድሽ፣ በሙሳና በሃሩን ጌታ በማመንሽ የሚመጣብሽን ታውቂያለሽ አላት። ምን አለች? She said, I know and I don't care what you are going to do with me። አውቃለሁ ምን እንደምታደርገኝ፣ ደግሞ ለምታደርገኝ ነገር ጉዳይ አይደለም አለችው። ለምን? ኢማን በቀልብ ሞልቷልና አንተ የምታስፈራራበት ነገር ከንቱ ነገር ነው አለችው። ለምን? በቀልብ ኢማኗ ስለገባ፣ ኢማኑን የቀልብ ጌጥ አላህ ስላደረገላት የፊርዓውን ማስፈራራና ዛቻ ተራ ነገር ነው። ለምን? አሲያ ቢንት ሙዘይም ከፊርዓውን ቅጣት ይልቅ የአኺራው እሳት ቅጣት ከባድ መሆኑን ታውቃለች፣ ዘላለማዊ መሆኑን ታውቃለች። የፊርዓውን ቅጣት ግን አላፊ ነው። እናም በእምነቷ ጸንታ በስተመጨረሻ ፊርዓውን ገደላት። ታሪኩ ረጅም ነው፣ ጊዜ ስለሌለኝ ሁሉንም ታሪክ አልሄድበትም። ነገር ግን አሲያ እስከ መጨረሻው ድረስ በእምነቷ ጸንታ አላህ Subhanahu Wa Ta'ala ለአማኞች ተምሳሌት አድርጎ አቅርቧታል። ከአሲያ ታሪክ ምንድነው የምንረዳው? አንደኛ፣ አሲያ was full of iman even if all people were kafirs and reject Islam። በወቅቱ የነበሩ የፊርዓውን ግብረ አበሮች ሁሉ እስልምናን ቢቃወሙ፣ ተውሂድን አንቀበልም ቢሉ፣ በሙሳ ጌታ ቢክዱም እሷ ግን እስከ መጨረሻ ድረስ ኢማኗን ጠብቃ ኖራለች። ዛሬ በዙሪያችን ለኛም የሚሰጠን ትምህርት ይሄ ነው። ማንም ሰው ቢከፈር፣ ሰዎች ሁሉ መንገድ ጥሰው ቢሄዱ፣ ሰዎች ሁሉ ከእስልምና ቢያፈገፍጉ፣ እስልምና ሐቅ እስከሆነ ድረስ ለምን እኔ አንድ ብቻዬን ለምን አልሆንም፣ ኢማኔን ጠብቄ እኖራለሁ የሚል ተምሳሌት ከአሲያ እንድንወስድ ያስፈልጋል። ሁለተኛ ነገር ደግሞ አሲያ choose the hereafter than this world፣ ከዚህ ዓለም ይልቅ የሚቀጥለውን ዓለም አሲያ መርጣለች። አሲያ እኮ በእድሜዋ እኮ ሙሉ እኮ ተመችቷት እኮ የኖረች ናት። በእድሜዋ ሙሉ የፊርዓውን ሚስት ናት፣ ንግስት እኮ ናት። ከሀብታም ቤተሰብ ነው የመጣችው። አንድ ቀንም ስራ ሰርታ የማታውቅ ናት። ነገር ግን ፊርዓውን በሚገርም ሁኔታ በሚያሰቅቅ ሁኔታ ይህ ነው ተብሎ ሊገለጽ በማይችል ሁኔታ ነው ያንገላታትና ያሰቃያት። ለምን? ከዚህ ዓለም ተድላና ደስታ የሚቀጥለው አኺራ ተድላና ደስታ ዘላለማዊና ዘውታሪ እንደሆነ ስላወቀች አስያ። በሶስተኛና በስተመጨረሻው የምንረዳው ከዚህ ምንድነው? ሁልጊዜ በስተመጨረሻ አምባገነኖች መጨረሻቸው ክስረት ነው፣ መጨረሻቸው ውድቀት ነው። እናትና ልጆቿን ተመልከት። ለተምሳሌት እንዲሆኑ ለሌሎች መመቀጣጫ ምሳሌ እንዲሆኑ አድርጎ ቀጥቶ ነበር አይደል ፊርዖን? እንዲሁም ደግሞ አስያንም ለሌሎች ተምሳሌት አድርጎ መቅጣት ነበር አይደል የፈለገው። አላህ Subhanahu Wa Ta'ala ግን ይህንን አምባገነን የሆነውን ፊርዓውንን ለዓለማት ሁሉ ተምሳሌትና ምሳሌ እንዲሆን አላህ አድርጎታል። ሱብሃንአላህ። እናንተን ታሪክ አደርጋችኋለሁ ሲል ተመልከቱ። አላህ Subhanahu Wa Ta'ala ራሱን ታሪክ አድርጎት አሳለፈው። እናም ኢንሻአላህ Subhanahu Wa Ta'ala ኢማናችንን በማጠንከር ኢማናችንን በመጠበቅ ከአሲያም ቁም ነገርን በመማር ተምሳሌት አድርገን ልንወስድ ይገባል እላለሁ። አላህ Subhanahu Wa Ta'ala ኢማናችንን ይጨምርልን። አላህ Subhanahu Wa Ta'ala ዘውትር በኢማናቸው ላይ ቀጥ ብለው የሚኖሩ እስከ መጨረሻው ፈስተቂም ከማ ኡሚርት እንደታዘዝክ ቀጥ ብለህ ቁም እንዳለው ልቦናችንን እንደታዘዘን ቀጥ የምናደርግ አላህ ያደርገን። ወአኺሩ ደዋና አልሐምዱሊላሂ ረቢል ዓለሚን። ሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱ።